ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች በዓለም ዳርቻ ያላችሁ ሰላማችሁ ስትትርፍ ይበል እያልኩኝ ዛሬም በሌላ ቪዲዮ መጥቻለሁኝ። እንዴት ውላችሁ? እንዴት አድራችኋል? ሰላማችሁ ብዝት ትርፍ ይበል። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን። እንዴት ናችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። እንደምታውቁት በባለፈው ረመዳን አንድ ወር እየሆነው ነው እንግዲህ ያፋልጉኝ ቪዲዮ ለቅቄ ነበር ማለት ነው። ግማሾቻችሁ ተገኘች ወይ እንዴት ሆነች እያላችሁ በውስጥ በዋትሳፕም በኢሞም የምትጠይቁ ልጆች አላችሁ። አዎ ተገኝታለች፣ ግን እንዳሰብነው አይደለም። እሷ ናት ብለን ያሰብናት ልጅ አገኝተናታል። በዙ አጋጣሚ ላመሰግንሽ እወዳለሁ። ጀዛከላ ኸይር። ከዛ ደግሞ ባተረፈ በጣም ይቅርታ እንጠይቅሻለን። ያው እጅግ በጣም በዚህ ደረጃ የሰው ልጅ አምሳያ ያለው እንዴ በሚባል መልኩ አንቺ እናት ብለን ድምዳሜው ላይ ደርሰን በተለያዩ social media በምንችለው አቅም ባለን ሁላችንም share አድርጋችኋል። Share ያደረጋችሁ ልጆች በጣም ነው የምናመሰግነው ሁላችሁንም ማለት ነው። እሷን አገኝተናታል፣ ግን እኔ አይደለሁም የወልዲያ ልጅ ነኝ እናትና አባትም የለኝም ብላ ነው መልስ የሰጠችው ማለት ነው። እናትሽ እየጠበቀችሽ ነው፣ በናፍቆት ላይ ናት፣ ቤተሰብ እየፈለገች ነው እየተባለ ሁላችንም በቲክቶክም ዩቲዩብም አላት ማለት ነው። ወሎ ወልዲያ ዩቲዩብ ነው ዩቲዩብ። በዚሁ አጋጣሚ ያው እንደምትሰሚው እርግጠኛ ነኝ። እኔ ጋርም ቤተሰብ እንዲሆን አውቃለሁኝ። ወሎ ዩቲዩብ ወሎ ወልዲያ ዩቲዩብ በዚሁ አጋጣሚ በጣም ይቅርታሽ እንጠይቃለን ማለት ነው። ይቅርታ እንድታደርግልን በሁላችንም ስም እህቷም በምን ቁጥሯን አግኝቼ ይቅርታ በጠየቅኳት ቁስሏን የቀሰቀስኩባት ብላለች። ያው እንግዲህ ይቅርታችን እንደምትቀበይና ይቅርታ እንደሚደርስሽ ታውቂዋለሽ ማለት ነው የኔ ውድ እና ቶሎ መልሰሽልናል እንዳልሆንሽ ማለት ነው። አሁንም በድጋሚ አፋልጉን ልንላችሁ ነው የመጣ ነው። እናቷን በተለይ እኔ ራሱ እኔ እንጃ ምን ማለት እንዳለብኝ አላቅም። ልጅሽ ናት አግኝተናታል በማለት ስልክ ቁጥር ስጡን የኢትዮጵያን መደዋይ በማለት ፎቶግራፏን ስንልክላት እሷ ናት ልጄ ናት ብላ ሁሉም ናት ነበር የተባለው። ስብሃናላህ አገጣጣሚ ሆነና ተመሳሳይ እንጂ የምንፈልጋት ልጅ እንዳልሆነች ነው ማለት ነው የታወቀው። እንግዲህ ጀሚላ የፓስፖርት ስሟ ጀሚላ አህመድ ያሲን፣ የሀገር ቤት ስሟ ደግሞ ጀንበሬ አህመድ ያሲን የ026 ጨፌ በሎ ተወልዳ ያደገች ቦረና መካነ ሰላም ማለት ነው። ያው ሁላችሁም ታውቋታላችሁ። በተከታታይ ለብዙ ዓመታት በ social media ለብዙ ጊዜ ተለቃለች፣ ግን ልናገኛት አልቻልንም። አድራሻዋ ወዴት እንደሆነ ጠፍታለች ማለት ነው። አላገኘናትም። እና እስኪ ዛሬም ደግሞ እስኪ አዳምጡትና ከዛ በኋላ እስኪ ደግሞ አንዳንድ ነገር እንባባላለን ማለት ነው።
እኔ ሳልሞት ጀንበር በቁመናሽ እንደሆንሽ መጥተሽ፣ እኔ ሳልሞት መጥተሽ፣ አባቴ ሳይሞት መጥተሽ አልቅሼ ልሞት ነው የልሁንልሽ ወዲህ ልይዝልሽ እማዬ፣ እንዲህ እህል እንደ ውሃ ናፍቀሽኝ ነው እንዲህ ልሁንልሽ፣ ነይ ቶሎ አለዛ አሎ በይኝ እንኳ ሌላው ቢቀር እማዬ የልሁንልሽ ይላ እንዴት ልሁንልሽ እማዬ።
ያው እንግዲህ እንደሰማችኋት ናት እናትየቱ ማለት ነው። በእርግጠኝነት እንደ ወላድ ሲታሰብ በጣም ከባድ ነው አይደለም? ይህን ያህል ዓመት በሰው ሀገር እንግዲህ 7 ዓመቷን ጨርሳ ስምንትየዋን ያዘች ነው የሚባለው። በባህሬን ብላ ዱባይ ይገባለሁ ብላ ነው ወደ ስደት አመራች የተባለው። ግን በባህሬን ብላ ዱባይ ትግባ፣ ሳውዲ አረቢያ ትሄድ፣ ባህሬን ትቅር፣ የት ሀገር እንዳለች ራሱ አይታወቅም። ግማሹም እዛው አዲስ አበባ ቀርታ ነው የሚባላል። ሁሉም የራሱን አመለካከት እንጂ እየሰጠ ያለው እሷ ግን ምን ደረጃ ላይ እንዳለች አናቅም። ግን እናቷን እንደሰማችኋት በጣም ታሳዝናለች። እንዲህ እህል እንደ ውሃ ርበሽኛል፣ ጠምተሽኛል፣ ባትመጪ እንኳ ሎቤኝ ነው ያለችው ማለት ነው። በዚህ እድሜ እናትና አባት ስንት ሆኖ ካሳደገ በኋላ እንደገና ልጅን መጠበቅ ወላሂ በጣም ከባድ ነው። እንዲያውም አንድ ጊዜ ስራ ቦታ ላይ ትንሽ በርከትከት ያልነው አበሾች ተገናኝተን ማለት ነው። እና ምን አለች አንዷ፣ አባቷ ታሞባት ነበር። በፊት መታመሙ እናውቃለን። እና በኋላ ልጅቷ እዛ ሀገር ያማት ነበረ። አባቴ ለእኔ ሲያስብ ለእኔ ሲጨነቅ እሱ ቀድሞ ሞታ ላይ ብድግ አለችና አንዷ እንኳንም ሞተ አለች። እንዲህ ምን መሆኗ ነው ብዬ ራሱ እኔ ራሱ በጣም ደነገጥኩኝ። ልጄ ልጄ ማለት አባቴ አባቴ ማለት ይሻላል አለች። እውነት ነው። ልጄ ልጄ እጅግ በጣም ከባድ ነው። ያንኑ ሙቷል ተብሎ ሳትነገር አለች የለችም በመባል እድሜ ልክ በር በር እያዩ ሲጠብቁ መኖር እንደ ወላጅ በጣም ይከብዳል ማለት ነው። እባካችሁ አሁንም እስኪ በተቻላችሁ አቅም ሁላችሁም እንደ በፊቱ share እንዳደረጋችሁት በዋትስአፕም በኢሞም በተለያዩ group ያላችሁ በ group ኣችሁ፣ በራሳችሁ ደግሞ የምትጠቀሙት በፌስቡክም በኢሞም በዋትስአፕም ሁላችሁም share እንድታደርጉት አሁንም በትህትና ጠይቃችኋለሁ። በእናቷ እንባ ብላችሁ ማለት ነው። አባትሽም ሳይሞት እኔም ሳልሞት መተሽኝ እያለች ነው። ፈጣሪ እንግዲህ ይችኛይቱን አምሳያዋን ፈልገን እንዲያገኘን ደግሞ እሷን አገኝተን እናትና ልጅ እንዲገናኙ ሁላችሁም በዱአችሁ አግዟት እላችኋለሁኝ። በጣም ልብ ይሰብራል፣ ያማል። የሰው ልጅ እድሜ ልክን የጠፋበትን ሰው መጠበቅ እጅግ በጣም ከባድ ነው። በሩ ክፍት ነው። ጓደኛን ስታይ እኔ እንጃ ምን ማለት እንዳለብኝ ራሱ እኔ አላቅም። ሲጀመር በቀረብኝ ይሄ ነገርም ባልሞከርኩትም ግን ደግሞ እኔም አይደለ ያገኟት ሌላ ልጅ አገኟት አመጧት ናት ብለን ለቀቅናት። እሷንም እንደ አዲስ እርግጥ ትረሳታለች ማለት አይደለም። ልጇን እንኳን አይደለም ሰው ጠፍቶበት ልጁ ጧት ከቤት ወጥተን ተነስተን የምንመለስ እናት አባቶቻችን እንዴት እንደሚያስቡ አውቃለሁ። ግን አሁን ደግሞ እንደ አዲስ አለች ብለን አሁን የለችም ስትባል ወላሂ በጣም ከባድ ሆኗል ማለት ነው። እና አሁንም እስኪ እባካችሁ እላችኋለሁ። ዛሬ ግን እኔ መናገር ነው ያቃተኝ። በጣም ይከብዳል ወላሂ እናት ስታለቅስ በጣም ይከብዳል። ያንኑም ደግሞ 8 ዓመት ልጅን መጠበቅ እጅግ በጣም ከባድ ነው። ሞት አይቀርም። ሞት ከመጣ ሁሉም ተራውን ይጠብቃል። በአንዱ ተራ አንዱ ይቃጠላል እንጂ አይቀርም መሞታችን። ግን ቁርጥ ታውቃለህ። ግን አለ የለም ብሎ መጠበቅ እንዲያው እንደወጣ ቀርቶ ልም ድርግም ብሎ መቅረት እጅግ በጣም ያማል፣ ልብ ይሰብራል። እባካችሁ አሁንም በትህትና የምለምናችሁ ነገር share አድርጉት። ፈጣሪ እናትና ልጅን ያገናኝልን። እጅግ በጣም አመሰግናችኋለሁ፣ እወዳችኋለሁ። ከዚህም ቀደም ብዙዎቻችሁ share አድርጋችኋል። Share አድርጋችሁም ደግሞ አልቀራችሁም። አግኝታችኋታል ወይስ ቀርታለች በማለት ብዙዎቻቸው ጠይቃችሁኛል ማለት ነው። የሰው ሀዘን የሚያሳዝናችሁ፣ የሰው ደስታ የሚያስደስታችሁ ፈጣሪ ከክፉ ሁሉ ይጠብቃችሁ። ረብና በሰላም ወደ ሀገራችን ይመልሰን። ስደት ስንወጣ ግማሹ በስደት የባህር እራት ሆኖ ለበረሃ እንደወጣ ተጋልጦ እየቀረ፣ ግማሾቻችን ደግሞ ፈጣሪ ብሎልን ብንኖር ራሱ የምንፈልገውን ነገር እናሟላን ስንል ግማሽ ጤናችንን እያጣን ነውና የምንሄደው። ከክፉ ነገር ሁሉ ጠብቆን እኛንም በሰላም ለሀገራችን ያብቃን እላለሁኝ። ከዚህ በላይ ማለት አልችልም። አድሪ አላቅም። ብቻ ዞሮ መልካም ቀን ተመኝቻለሁ። እንግዲህ እንደምትተባበሩን ባለሙሉ ተስፋ ነኝ። አላህ እንግዲህ እናቷንም ያጥብቃት። የእናት አንጀት ልጅን አጥቶ አይጠብቅም፣ ግን አላቅም አላህ ይሆናት።